ሰላም ለእናንተ ይሁን ውድ የኢትዮጵያና የኤርትራ ወገኖቼ። ዛሬ በኢትዮጵያና በኢትዮጵያውያን ታሪክ ውስጥ ትልቅ የደስታ ቀን ነው። የአፍሪካ ግዙፍ የሆነው ታላቁ የኢትዮጵያ ህዳሴ ግድብ በክቡር ጠቅላይ ሚኒስትር መለስ ዜናዊ መሰረት ድንጋይ ከተቀመጠለት ጊዜ ጀምሮ በርካታ ውጣ ውረዶችን አልፎ ዛሬ ለፍጻሜ በቅቷል። በመሆኑም እንደ አንድ ጎረቤት ሀገር ህዝብ ኤርትራውያን ወገኖቼ ይህንን ታላቅ ስኬት እንደራሳችሁ ስኬት መቁጠር፣ ደስታችሁ መግለጽና ለኢትዮጵያውያን ወንድሞቻችን እንኳን ደስ አላችሁ በማለት ተገቢና የልብ ወዳጅነትን የሚያሳይ ነው ይላል። በመቀጠል በተለይ በአዲስ አበባና በሌሎች የሀገሪቱ ክፍሎች በመቶ ሺዎች የምትቆጠሩ ኤርትራውያን ስለምትኖሩ ይህ ደስታ የእናንተ ነውና እንደ ሀገራችሁ ደስ ይበላችሁ ይላል ነሽነሽ። ነሽነሽ በመቀጠል ከኤርትራውያን ወገን የሚመጣ እንዲህ ያለ መልካም ምኞት የደስታ መግለጫ በሁለቱ ህዝቦች መካከል ቁም ነገሩ ያለውን አለመግባባት፣ የእስር ስጋትና ሌሎች ችግሮችን ለመቀነስ ትልቅ አስተዋጽኦ ያደርጋል። ሁላችን ልባሞች እንሁን። እንደ አለመታደል ሆኖ ታሪካችን ከጦርነት በዘለለ በመልካም የትብብር ገጾች የተሞላ አይደለም። ይቀጥላል ነሽነሽ። ይህ ባይሆን ኖሮ በኢትዮጵያ የተሰራው ይህ ታላቅ የልማት ጸጋ ከኤርትራ የባህር በሮች ጋር ተጣምሮ፣ ይሄን ያለው ተጣምሮ ለሁለቱም ህዝቦች የማይታመን እድገትና ብልጽግና ያመጣ ነበር። አሁንም ተስፋ አለን። ይሄ ግድብ ለኢትዮጵያውያን ብቻ ሳይሆን በጋራ ትብብር ለኤርትራውያንም እንደሚደርስ እምነታችን ነው አለ። አቦ እግዚአብሔር ይባርክ። ያንተ ነው ግድቡ። እግዚአብሔር ጥላችን ከሻዕቢያ ጋር ነው። የኤርትራውያን ምን ችግር አለው? ይቀጥላል። በግድቡ ምርቃት ይላል መጨረሻ የተናገሩ ሲያዳምጡልኝ። በግድቡ ምርቃት ስነ ስርዓት ላይ ከጠቅላይ ሚኒስተር መለስ ዜናዊ ህልፈት በኋላ ለመጀመሪያ ጊዜ የምስራቅ አፍሪካ መሪዎች በሙሉ ሲገኙ የኤርትራው ፕሬዚደንት ኢሳያስ አፈወርቂ ብቻ አለመገኘታቸው የሚታወስ ነው። ለማንኛውም ለታላቁ የኢትዮጵያ ህዳሴ ግድብ መመረቅ ለመላው ኢትዮጵያ ህዝብ እንኳን ደስ አላችሁ ከጋዜጠኛ ወንድማችሁ ነሽነሽ ከጀርመን ይላል። ኤዲያ ተነሽነሽበት አባቴ። ይሄን ይመስላል ይሄ ልጅ ያስተላለፈው መልእክት። እግዚአብሔር ይባርከው። በጣም ጥሩ ተቀብለናል፣ ተቀብለናል። የደስታችን ተካፋይ ስለሆን እኛ ደግሞ የበረከቱ ተካፋይ ናችሁ ኤርትራውያኖች። እኛ እኮ ምንም አላልንም እኮ ባህሩ አብረን እንጠቀም። አይ እንደዛ ካሁን ደግሞ እንግዲህ ታሪካዊ አካሄዱ ልክ አይደለም ብለን ወደ ሌላ ጉዳይ ገባን እንጂ እኮ ምንም ይሄ ልጅ እኮ አለው እኛ ጋር ባህር እዚህ ጋር በቃ አብረን ብንበልጽ ተአምር ነበር የሚሆነው አለ። ምን ታደርገዋለህ? ተአምር ያልተፈጠረ። ነሽነሽ ተባረክልን። ሰይ ነሽነሽ በቃ ነሽነሽ ዛሬ ስትባረክ ታድራለህ። እንግዲህ ከሰማኸው ይሄንን ሶሎዳ ሚዲያ ከነ ተከታዮቹ ከነ ወዳጆቼ ምስጋና አቅርበናል። እናመሰግናለን። ነሽነሽ ሀገረ ጀርመን